አሁን ኢትዮጵያ ላይ ስትመጣ የህዝብ ተወካዮች ምክር ቤት አባላቶች የማያውቋቸው ለጠቅላይ ሚኒስትሩ ብቻ ተጠሪ የሆኑ ተዋጊዎች አሉ፣ Republican Guard ኦች። ደህንነቱ ተቋም እነ ሲሳይ ቶላ ከሚያውቋቸው ውጭ ለጠቅላይ ሚኒስትሩ ብቻ ተጠሪ የሆኑ ደህንነቶች አሉ። ሀብት ካላችሁ ከዚህም ከዛም ከየት እንደሆነ የማይታወቅ ብዙ ሀብቶች አሉ። አሁን ይሄንን ነው penetrate አድርገህ ልትገባ realistic የሆነ ነገር ነው አይደል ማውራት ያለብን። ሰውየው በዚህ ደረጃ የተዘጋጁ ሰው ከሆኑ የሚናገሩትን ንግግሮች በደንብ መስማት አለባችሁ። ቀልድ ላይ አይደለም ያሉት እሳቸው። ምናልባት ባላንጣዎቻቸው ነው እንጂ ቀልድ ላይ ያሉት ቀልድ ላይ አይደለም ያሉት። የሚናገሩትን ንግግር አይተህ ከሆነ ምንድን ነው ያኩራራቸው? በዚህ ደረጃ ባላንጣዎቻቸውን እስኪንቁ ድረስ ባላንጣዎቻቸው እንንቃቸዋለን ነው የሚሉት። በተቃራኒው ደግሞ ጠቅላይ ሚኒስትሩ ባላንጣዎቻቸውን የመናቅ ንግግሮችን ትሰማል። አሁን ጨዋታው እንደዚህ ከሆነ በትጥቅ ትግል አስወግዳለሁ ካልክ በትጥቅ ትግል የምታስወግደው እንዴት ነው? ከመታገልህ በፊት መጀመሪያ ወረቀት ላይ ጣጣህን መጨረስ መቻል አለብህ። Alliance ፈጥራለሁ ካልክ alliance የምትፈጥረው እንዴት ነው? እሱን ማወቅ አለብህ። ይሄ ዝም ብሎ እንደ እዚህም እዛም እያሉ የሲኒ ቤት መጫጫ አይደለም። በዚህ ደረጃ የተዘጋጀን አካል የምትገዳደር ከሆነ አንተ at least በዛ ደረጃ እንኳን ባይሆን ሊቀራረብ በሚችል ደረጃ ላይ መዘጋጀት አለብህ። የሆነ ሆኖ ግን ለምንድን ነው እኛ ሁልጊዜ መፈንቅለ መንግስት እያለን የምናወራው? ሀገራችን ናት አይደለም እንዴ? ህዝብ ካልመረጣቸው መውረድ አለባቸው። ህዝብ ከመረጣቸው ስልጣን ላይ መቀመጥ አለባቸው። የተቃዋሚ ፓርቲዎች የተሻለ ሀሳብ ካላቸው እኔ እንደ ሀገሬ አሁን እኔ እያንዳንዱን ነገር የማየው እንደ አንድ ዲያስፖራ ነው። እንደ አንድ ዲያስፖራ የተቃዋሚ ፓርቲዎችን ልምረጥ ካልኩኝ፣ ልደግፍ ካልኩኝ ፖሊሲውን ነው ማየት ያለብኝ። ምንድን ነው ለእኔ የሚጠቅመኝ? ለዲያስፖራው ምንድን ነው ያላቸው? ሀገሬ ላይ ገብቼ መስራት እችላለሁ ወይ? ሀገሬ ላይ ጠዋት ወጥቼ በሰላም ልገባ እችላለሁ ወይ? ልጆቼ በሰላም ወጥቶ በሰላም ይገባሉ ወይ? ነጋዴ ከሆንክ ግብሩ እንዴት ነው? ይሄን ፓርቲ የምርጥ እንደዛ ነበር ማውራት የነበረብን። ይሄን ሀሳባቸውን ሸጠው ወደ ስልጣን የሚመጡ የፖለቲካ ፓርቲዎች ነበር የሚያስፈልጉን። አሁን ግን እንዳለመታደል ሆኖ እነዚህ ፓርቲዎች ምህዳሩ እየጠበበባቸው ወደ ጉልበት ጨዋታ ነው የተገባው። በሀገራችን ላይ እንዲሁም የማንፈልገው ነገር በ21ኛው ክፍለ ዘመን እንዳይሆን የምንፈልገው ነገር ነው እየሆነ ያለው እና ይሄንን ደግሞ በዚህ ደረጃ የምታወሩ ከሆነ በዛ ደረጃ ነው ከፍ ብላችሁ መተንተን ያለባችሁ። የመጀመሪያው ነገር ይሄን ነገር እንደ ሀገር እንደ አንድ ኢትዮጵያዊ አንደግፍም። እኔ በሀገሬ ላይ ደም እየተፈሰሰ አሁን ከዚህ ቀደም ነግሬያቸዋለሁ። የደርግ ባለስልጣናቶች ወደ ስልጣን ሲመጡ ኢትዮጵያ ትቅደም ያለምንም ደም ብለው ነው የጀመሩት። በሳምንቱ 60 የተፈሪ መኮንን ባለስልጣናቶች ነው የረሸኗቸው። ኢትዮጵያ ትቅደም አለምንም ደም ብለህ ወዲያው ደግሞ የተናገርከውን ሽረህ አምባገነን ከሆንክ ምኑ ጋ ነው ችግሩ? ይህን ነው መተንተን ያለብን ብዬ አስባለሁ። በመፈንቅለ መንግስት ዙሪያ ግን ወደ መሀል አካባቢ ላይ
አሁን ያነሳቸው ነጥቦችና የመፈንቅለ መንግስቱን ሀሳብ ጠቅለል በኋላ ላይ በደንብ ብንሄድበት አሪፍ።
በደንብ በተለይ የ1981ዱን መፈንቅለ መንግስት እንዲሁ እናነሳለን። መፈንቅለ መንግስት ስለተነሳ ዜና ስለሆነ የወቅቱ የሳምንቱ መወያያ አጀንዳ ስለሆነ I know ስልጣን ላይ ያሉ ሰዎች ዛሬ ላይተኙ ይችላሉ። ይሄ በጣም ከባድ ወሬ ነው። ለዛ ነው እንደ ባለ አእምሮ አውሩ ስላችሁ የህዝብ ተወካዮች ምክር ቤት ይሄን ከተናገሩት ከተነተኑት እኛም እንተነትናለን። እርግጠኛ ሆኜ የምነግራችሁ እንቅልፍ አይኖራቸውም። መፈንቅለ መንግስት ሲነሳ ሳታነሳው የሚተነትኑ ከሆነ ስታነሳው ደግሞ አስብ እና እሱን እናወራለን። መፈንቅለ መንግስትስ የሚደረገው በሌተናል ጀነራል በለው በትላልቅ ጀነራሎች ነው ወይስ በምንድን ነው? የሀገራችን ታሪክ ያንን ያሳያል አያሳይም? መፈንቅለ መንግስት ላድርግ ካልክ ተጠቃሚ ያልሆኑ፣ ቤት ያላገኙ፣ ለውጊያ ብቻ የሚፈለጉ እግረኛ ወታደሮች ሊነሱብህ ይችላሉ። መፈንቅለ መንግስት ዙሪያህን በወጣበት ማህበረሰብ ስለከበብክ አትድንም። የአፍሪካን ታሪኮች ማንበብ በቂ ነው። ወንድምህ ሊፈነቅል ይችላል። የአጎትህ ልጅ ሊፈነቅል ይችላል። የአክስት ልጅ ሊፈነቅል ይችላል። ስልጣን ባለጌ ነው። ከአሁኑ እንደዚህ አይነት ጨዋታ ውስጥ ሳንገባ ሉጋም ካላበጀንለት የመጫወቻ ሜዳውን እሳቸውን በድምፅ ከወረዱ በኋላ እንደ ማንኛውም ኢትዮጵያዊ ordinary ዜጋ ሆነው የሚኖሩበትን ሀገር ነው መገንባት ያለብን። ደግሞ ህዝብ ከመረጣቸው ደግሞ ስልጣን ላይ ይቀመጣሉ። ተቋማቶችን መገንባት አለባቸውና ይሄ ደም የማፋሰስ ነገር ሊቆም የሚችልበትን ነገር ነው መተንተን ያለብን ለማለት ያህል ነው። ይሄ ከዚህ አዙሪቱ ልንወጣ የምንችልበትን ነገር ነው። ይሄ እርግማን ነው። ይሄ እርግማን ነው።
እንደ ሀገር አገሬ ላይ ሀገራችን ላይ የመጣ ነገር ይሄ አንዱ አንዱን እየበላ አንዱ አንዱን እያስፈራራ ስልጣን ላይ መቆየት ነገር ይሄ እርግማን ነው። የሆነ ቦታ ላይ መቆም ያለበት ይመስለኛል። እሺ፣ ከአዲስ ታይምስ ቀጥሎ I think አንተነህ ነው መሰለኝ አይደል? ዩናይትድ አማራ። እሺ፣ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። እንግዲህ ብዙ ነገሮች ተብሏል። መደጋገም እና ማሰልቸት እንዳይሆን አንዳንዶቹን አልፋቸዋለሁ። በተለይ አንድ ነገር ግን እንዲስተካከል ከአንተ ህግ የምጠይቀው ቴዲ፣ አንድ ሰው የሰውን ስም mention ሲያደርግ mention ካደረገው ሰው ደቂቃው ቢቀነስ ጥሩ ነው ብዬ አስባለሁ። ለምን? የሴራ ፖለቲካ ነው። በሀሳብ የምፈልገውን ሰው መጠቆም ስለምችል፣ ስሙን መጥራት ስለምችል እና መጠቃቀም ስለሚችሉ እሱን በዛ መልኩ ብታየው፣ ከተናጋሪው ሰው 2 ደቂቃው ቢቀነስ ሌላ ደቂቃ ከምትሰጥ፣ ምክንያቱም እንደ ቅጣትም ስለሚሆን፣ አለበለዛ መጠቃቀም ይኖራል ብዬ ስለማስብ ነው።
ትክክለኛ ሙሉ ደቂቃ ስታለው ቆይ ላቁመው። ትክክለኛ የአካሄድ ጥያቄ ነው። እስካሁን ከዚህ ቀደም ዝም ብሎ አልፎ ያጅ ወረበሎች ገብተው ፖለቲካ ለመተንተን እንደዚህ አይነት ነገር ሲያደርጉ ነበር። በእናንተ ደረጃ ግን ይሄን አልጠበቅም፣ አልገጠመኝም። በተሳስታችሁ ስሜት ውስጥ ገብታችሁ አዲስ እንዳለው ወይ ራጂ ምናምን ልትሉ ትችላላችሁ እንጂ እስካሁን አልገጠመኝም። እንዲህ አይነት ምልክቶች ግን ካሉ ይሄ አንደኛ አድማጭ ተመልካችን መናቅ ሊሆን ስለሚችል ሰውየውን ለማስጠንቀቂያ ትሰጠውና ታስወርዳል። በተረፈ ግን ተሳስተ ይሄ ዲሲፕሊን ለማስተማር ነው። ተሳስተ ከጠራህ ግን automatically 2 ደቂቃ ይሰጣል። እየበዛ ከመጣ ግን ጠሪው ማን ነው? ጠሪው ማን ነው? እሱም ይታያል። እዚህ ጋር የተቀመጥነው ህፃናቶች አይደለንም። አሁን ሁለት የሆነ ደጋፊዎች ቢገቡ purposely ቢጠራሩ ሞኝ አይደለንም። ሁለት የፋኖ ደጋፊዎች ገብተህ ስትጠራራ ልትውል ነው እንዴ? እንደዛ አይደለም። እሱ ያደርጋሉ ብዬ አላስብም። ከሆነ ግን ትክክለኛ እንትን ነው። ምልክቶች ከታዩ ሰውየውን ከደቂቃ መቀነስ ሳይሆን ሰውየውን ከናካቴው ከማስወረድ time out ታደርግና ተመልሶ እንዲገባ ታደርጋለህ። እንደዛ አድርጋለሁ። እሺ፣ 8 ደቂቃ ተጠቀም።
Okay, thank you፣ አመሰግናለሁ። እኔ በጣም አንድ ወንድሜ አዲስ አበባ አንዳንድ ጊዜ እኔ በዛ ነገሮች ውስጥ ባልሽከረከር ደስ ይለኛል። ምክንያቱ አሁን ያለው ወቅታዊ ነገሮችን ስለማይመጥን፣ ነገር ግን አዲስ አበባ የእኛ ናት ብላችሁ መኑልንና በጋራ እንኖርባት የሚል ጥያቄዎችን የመሰለ ወይም የትግል አጀንዳዎች አሉ። ከታሪክ ጀምሮ ከምን ጀምሮ አንስቷል። በታሪክም ከመጣን በየትኛውም አሰላለፍ ከመጣን አዲስ አበባ አንተ የምትለው አካባቢ አይደለችም። አዲስ አበባ አፄ ምኒልክ ዘመናዊ ከተማ ስለቆረቆሩ አይደለም። ከዛ ጀምሮ አለ የሚታሰበው አዲስ አበባ። አዲስ አበባ ከዛ በፊት በርካታ ነገስታቶችን አስተናግዳለች። አፄ ዳዊትን አስተናግዳለች። አፄ ልብነ ድንግልን አስተናግዳለች። በርካታ በዘመኑ የነበሩ መሪዎችን አስተናግዳለች። የግራኝ መሐመድ የሚባለው ጦርነት እስኪመጣ ድረስ አዲስ አበባ መናኸሪያ ሆና ሰርታለች። አዲስ አበባ ዘመናዊ ከተማ ቅርጽ የያዘችበትን ጊዜ ብቻ እየያዝን የምናወራ ከሆነ ትክክል አይደለም እና እሱ እንዲታረም እንጠይቃለን። በዚህ አጋጣሚ ማለት የትግል አጀንዳቸው ስለሆነ ለምን ታነሳላችሁ አልልም። ነገር ግን ይሄ ሀሳብ ነው አልስማማን አላግባባን ያለው እና እሱን ግምት ውስጥ እንድታስገቡ እጠይቃለሁ በዚህ አጋጣሚ። በተረፈ በርካታ ነገሮች የተነሱት በተለይ ጠቅላይ ሚኒስትሩ ዙሪያ ላይ የብልጽግና ሰዎች አሁንም ከኮሪደር ልማት አላለፉም እና ነፍሳቸውን ይማረው በድንጋጤ እና በዚህ በስጋት ውስጥ ያሉ ሰዎች ስለሆኑ የሚናገሩትን ነገር ብዙም አያውቁም ብዬ ስለማስብ ነው እና ነፍሳቸውን ይማረው። ለዚህ ነው ጠቅላይ ሚኒስትሩ ራሳቸው ናቸው የሀገሪቱ ዋና ጠንቅ ቆስቋሽ፣ ብሔርተኝነት የሚባለውን ነገር የሚያጋግሉ፣ በግልጽ አድሎነትን የሚያሳዩ፣ በግልጽ ማንን እንደሚደግፉ በግልጽ ምን እንደሆነ ራሳቸውን ነው እየገለጹ ያሉት። ስለዚህ ጠቅላይ ሚኒስትሩ ሲተቹ ለምንድን ነው የመጡበትን ማህበረሰብ ማስከተል የተፈለገው ነው? ሁልጊዜ መደበቂያ የሚደረገው ዋሻው የመጡበት ማህበረሰብ ነው። እናንተ ኦሮሞ ጠል ናችሁ ምናምን ምናምን። ጠቅላይ ሚኒስትሩ ሲመጡ ኦሮሞ መሆናቸው እየታወቀ እኮ thank you ተብሎ ሰው ተቀብሏቸዋል። ህዝቡ ተቀብሏቸዋል እኮ። የተሻለ ነገር ሊያመጡ ይችላሉ፣ የሰለቸንን ያን የወያኔን አካሄድ ሊቀይሩ ይችላሉ ብሎ እኮ ተቀብሏቸዋል ህዝቡ። ሰውየው ግን ቅድም ወንድም የገልጾታል እዚህ።